ስለ leadership concept ወይንም ደግሞ የአመራር ጽንሰ ሀሳቦች እናነሳለን። በመሰረታዊ ደረጃ ጽንሰ ሀሳቡ እንግዲህ ስለ leadership ካነሳን ሰፊ ነው። በተለይ መሪነት ምናልባትም ዓለም አሁንም እየተፈተነችበት ያለችበት የዓለም ስንክሳር መፍትሄ የሚያገኝበትም ወይንም ደግሞ አሁንም የደረሰበት ደረጃ የደረሰው is because of leadership። ጥሩም ይሁን መጥፎ የዓለማችን ዳራዎች የ leadership ውጤቶች፣ የመሪነት የአመራር ውጤቶች ናቸው እና ይሄ ጽንሰ ሀሳብ በጣም ሰፊ ነው። ግን በመሰረታዊ ደረጃ መነሳት ቢችሉ ብዬ ያሰብኳቸውን point ኦች ለማንሳት፣ ሀሳቦች ለማንሳት እሞክራለሁ። የስራ አመራር የአመራር ጽንሰ ሀሳቦች ምንድን ናቸው? Define የሚያደርጉት የሚነሱበት ምንድን ነው ብለን ስናስብ እንግዲህ እንደ ግልም እንደ ድርጅትም አመራርነትን ስናስብ ለሰው ለሕይወቱም ለድርጅቶችም ቢሆኑ አንድ መድረስ የሚፈልግበት፣ accomplish ሊያደርገው ሊፈጽመው የሚፈልገው ግብ ይኖራል። ያው የህይወት ግብ፣ የድርጅት ግብ ይኖራል እና ያንን ግብ ማሟላትና ማሳካት ይችል ዘንድ ደግሞ መሪነት ትልቁን ቁልፍ ይወስዳል። ምናልባትም ደግሞ እንግዲህ እንደ ምሳሌ እረኝነትን ብንወስድ የ leadership role ን ነው የሚጫወተው፣ መምራት ነው። አንድ መንጋ መሪው ከተበተነ ጦሩ ይበተናል፣ መንጋው ይበተናል። እንስሳት እንኳ መሪያቸው እረኛቸው ከሌለ ይበተናሉ እና መሪ ብርሃን ነው። መሪ አቅጣጫ ነው። መሪ ኮምፓስ ነው። Leader እና leadership ትልቅ ጽንሰ ሀሳብ ነው እና መሪነት ከምንም በላይ ስለ ራስ አይደለም ወዳጆቼ፣ ስለ ራስ አይደለም፣ ስለ ሌሎች ነው። ምናልባት ስለ ራስ መሪነትን ካነሳን ይሄ self leadership ራስን ስለ መምራት ስናነሳ ብቻ ሊሆን ይችላል። እሱም ቢሆን ለሌሎች መትረፍ የሆነ ማለት ነው እና አንድ ሁለት ጥያቄዎችን አንስቼ ልጀምር። ለእናንተ ይሄ leadership ወይንም ደግሞ አመራር የሚባለው ጽንሰ ሀሳብ ስም ነው ወይንስ ግስ ነው ብላችሁ ታስባላችሁ? Is it noun or verb? በእንግሊዝኛ፣ በፈረንጅ አፍ ደግሞ አመራር ወይም ደግሞ ይሄ leadership የሚባለው ስም ነው ወይንስ ይሄ ግስ ነው? ምክንያቱም ምክንያት ስላለው ነው ይሄንን የምጠይቀው። በሁለተኛ ደረጃ ደግሞ ምናልባት እናንተ አንድ የትልቅ ድርጅት CEO ብትሆኑ እና የሆነ leadership position መስጠት ፈለጋችሁ ለሆነ ሰራተኞቻችሁ፣ አንድ አምስት ሰራተኞች አሏችሁ፣ ለዛ ያጫችኋቸው፣ propose ያደረጋችኋቸው እና ስታዩቸው ግን በአብዛኛው ይመሳሰላሉ በትምህርት ደረጃቸው፣ በ communication ኣቸው እንዲሁ ስታዩቸው ከላይ ከላይ እንደው አንድ አይነት መሰሉባችሁ እና እንደው ምን እንደው አንድ መመዘኛ ነገር ትወስዳላችሁ አንድ ሰው pick ለማድረግ ነው ወይም ዕጣ ትመታላችሁ? ሁለተኛውን ጥያቄ ምናልባት የትኛውን ሰው እንምረጥ የሚለውን በሂደት ውስጥ የምንመልሰው ይሆናል። ምናልባት ደግሞ በደቂቃዎች ውስጥ እንመልሰዋለን ብዬ አስባለሁ። የመጀመሪያውን ሀሳብና ጥያቄ ስናነሳ ግን አመራር ወይንም leadership ስም ነው ወይንስ ግስ ነው ስንል፣ verb ነው ወይ ስንል ወይንም is it noun ስንል it's verb, it's ግስ ነው። ምክንያቱ እሳ ምንድን ነው ከተባለ it's an action, it needs ተግባር ይፈልጋል፣ እንቅስቃሴ ይፈልጋል፣ ድርጊት ነው፣ ስም አይደለም። ስም መስሏቸው እሱን ይዘውት የሚሮጡ ሰዎች ምናልባትም በቀጣይ በመጀመሪያ ደረጃ ማስቀምጣቸው አይነት መሪዎች ምናልባት በመሪነት ደረጃ ሲቆናጠጡ ምን ይሆናል የሚለው እናያለን። እና leadership ወይም አመራርነት የምንለው ግስ ነው። ይሄ verb ነው። It's more of an action፣ ድርጊት ይፈልጋል፣ ተግባር ይፈልጋል፣ እንቅስቃሴ ይፈልጋል፣ የሚገለጽ እንጂ ርስት አይደለም። ስም ሲሆን ነው የርስትነት ባህሪ ያለው እና እንዲሁ የተሰጠ የምንወስደው ሳይሆን የምንኖረው ዕለት ዕለት ተግባራዊ እንቅስቃሴያችን የሚወስነው ድርጊት ኃላፊነት ስለሆነ አመራርነት it's more of verb ወይንም ደግሞ ግስ ሆኖ እናገኘዋለን ማለት ነው። አመራርነት ወይም ደግሞ መሪነት ከምን ይመነጫል?
የሚለው ጽንሰ ሀሳብ የዛሬ የውይይታችን ማዕዘን ይሆናል ብዬ አስባለሁ። መሪነት ከምንድን ነው የሚመነጨው? ምንጩ ነው። Leadership ን ስናነሳ ምንጩን ከያዝን ያኔ የ leadership ን የማዕዘን ድንጋይ ያዝን ማለት ነው። መሪነት ከምን ይመነጫል የሚለውን መሰረታዊ ጥያቄ ስንመልስ የማዕዘን ድንጋዩን ያዝን ማለት ነው የመሪነትን። እና እንግዲህ መሪነትን ስናስብ ከሚነሱ የአመራር ደረጃዎች መካከል በመጀመሪያ ደረጃ የሚጠቀሰው ስልጣንን ወይንም ደግሞ ሹመትን፣ የስልጣን ቦታን፣ የሚሰጠንን position ስሞች አሉ። ለምሳሌ አንድ ሰው ጠቅላይ ሚኒስትር፣ ፕሬዚደንት፣ የድርጅት CEO፣ ዳይሬክተር የመሳሰሉት manager፣ leader እንደዚህ አይነት ስሞች ሲሰጡት automatically ምናልባትም ደግሞ ከሹመት ወረቀቱ ጋር ከሹመት ደብዳቤው ጋር አንዳንድ ሰዎች አጋጥሟችሁ ሊሆን ይችላል። እንደዚህ አይነት መሪነት አገኘው፣ እንደዚህ አይነት መሪ ሆንኩ ይላሉ። No፣ መሪ አይደለም የሆኑት፣ የመሪነትን ቦታ ነው የተረከቡት። የመሪነትን ቁልፍ ነው የተረከቡት። እንካ ይሄንን መኪና አንቀሳቅሰው ንዳው ብሎ ቁልፍ እንደ መስጠት ነው። ቁልፉን ይዘህ ስትገባ ግን መኪናውን ትነዳዋለህ አትነዳውም ሌላ ጥያቄ ነው የሚሆነው ማለት ነው። እና ቁልፉን በመያዙ ብቻ ከሚኩራራ ሹፌር የተለዩ አይደሉም እንደዚህ አይነት መሪዎች። አዎ ይሄ የመሪነትን entitlement የመሪነትን መብት ይሰጣል። አዎ ቁልፉን ስትይዘው መኪናውን የመንዳት ሞተሩን የማስነሳት መብት ይሰጥሃል። አዎ ግን በሩን ገብተህ ከፍተህ ውስጥ ገብተህ የምታደርገው ነገር ነው መኪናውን ወደፊት ነው ወደኋላ የምትነዳው ወይንስ ወደ ተፈለገው አቅጣጫ ታደርሰዋለህ ወይ የሚለውን የሚወስነው። እና ይሄ የ positional ይሄ ከስራው ከስልጣኑ ከቦታ የሚመነጭ መሪነት ስንይዝ መሪ ነኝ ለማለት ሳይሆን የሚያበቃን የአመራርን ስልጣን መያዛችን የአመራርን ቦታ መያዛችን ነው። እና በአብዛኛው የሚቸገሩት እንዲህ አይነት ሰዎች የምንቸገረው እንዲህ አይነት ሰዎች በመጮህ፣ ሌሎችን በማስፈራራት፣ በመዋሸት፣ በመፈራት እሳቸው እኮ መጡ ተብሎ የሚሰገድላቸው የሚረገድላቸው ሰዎች ይሄንን ቦታ ይሄንን position በትልቁ የሚኩራሩበትና የስራቸው መጀመሪያም መጨረሻም አድርገው የሚያስቡት ሰዎች ናቸው። እንደዚህ አይነት አመራሮች ገና ከበሩ ሲገቡ ያስታውቃሉ። Vibration ኑ ራሱ ይቀየራል። Emotion ኑ፣ energy ው ይቀየራል። የድርጅቱ ገና ከበሩ ሲገቡ መኪናቸው ድምፁ ሲሰማ ምናልባት ቤተሰብ ያላችሁ ሰዎች ልጆቻችሁ መኪና እየነዳችሁ ስትመጡ በር አካባቢ የፈለገውን ቢሆን ክላክስ ስታደርጉ የመኪናችሁን የክላክስ ድምፅ ይለዩታል። በአካባቢያችሁ የጎረቤት መኪኖች እንኳ ቢኖሩ የእናንተን ክላክስ ይለዩታል። አባባ መጣ፣ ማሚ መጣ ይችላሉ። እና አንዳንድ በመሪነት ደረጃቸው ብቻ በመሪነት position ኣቸው ብቻ በጣም እጅጉን የሚኩራሩ ሰዎች የመኪናቸው ድምፅ እንኳ ከርቀት ሲመጣ የእሳቸው መኪና ነው የሚባልላቸው ሰዎች አሉና ይሄ እንግዲህ ምንድነው በ position ደረጃ የሚመጣውን leadership role ለማጣጣል ወይንም ደግሞ ማንም በዚህ አያልፍም ለማለት አይደለም። ግን ዋናው መሰረታዊ ነገር እንዴት እንጠቀምበታለን ነው ትልቁ ነገር። እና ስልጣን ብቻ አንድን ሰው መሪ ሊያደርገው አይችልም። Leader ኦች የሚባሉት ወይም ደግሞ አመራር ቦታ ላይ የተቀመጡት they do the right thing፣ ትክክለኛውን ነገር ይሰራሉ። እነኚህ managers የሚባሉት ደግሞ ስራ ተኮር የሆኑት ደግሞ they do things right፣ ነገሮችን እንዴት ላስከውን ነው የሚሉት። ይሄ transactional type ይሏቸዋል። ይሄ leader ኦቹን ደግሞ transformational፣ ይሄ ተራማጅ ይሏቸዋል። እና ይሄ ዘልማዳዊ የአመራር ሂደት የሚከተሉ ደግሞ በተለመደው ስማቸው የማኔጀር የሚባሉ ሰዎች ይሄ መዋቅር የማስጠበቅ፣ ይሄ በ hard work የሚባለውን ብቻ ሙጭጭ ማለት፣ ይሄ procedural የሆኑ ነገሮችን ከማብቃቃት ጋር፣ ይሄ ደግሞ ይሄ የ management እንትኖቹን ታውቋቸዋላችሁ principle ኦቹን፣ እና እሱ ላይ የተጣበቁ ናቸው። Whereas ግን ይሄ ተራማጅ የምንላቸው transformational የምንላቸው መሪዎች ግን ይሄ ችግር ፈቺ እና ፍላጎቶችን ታሳቢ ያደረጉ፣ ራዕይ ያላቸው፣ ወደፊት የሚያዩ፣ ድንግዝግዝ በሆነበት ወቅት ብርሃን የሚያሳዩ፣ መነሳሳትን በሰራተኞቻቸው መካከል የሚፈጥሩ፣ ከምንም በላይ ደግሞ ለውጥን ወደ significance፣ ወደ ተጽዕኖ ፈጣሪነት፣ መሰረታዊ ለውጥ ወደሚያመጣ፣ ለድርጅትም ለግለሰብም ለውጥ ወደሚያመጣ መስመር የሚያሻግሩ ናቸው መሪዎች የምንላቸው፣ ትክክለኛ መሪዎች የምንላቸው። እና ምናልባት በመሰረታዊ ደረጃ leadership እና ይሄ management ን የሚለየውም አንዱ ይሄ ነው። Management is all about resource ን organize ከማድረግ እና ጊዜና ደግሞ ይሄ effective የሆነ resource አጠቃቀም ምናምን ላይ ነው በጣም ተኮር የሚያደርጉት management ኦች፣ management ቦታ ላይ ያሉ ማኔጀር የምንላቸው። Whereas leaders ግን ወደ አንድ የጋራ ወደሆነ አቅጣጫ፣ ራዕይ ወዳለን ወደ vision ሰዎችን motivate አድርገው፣ vision cast እያደረጉ፣ develop እያደረጉ፣ ሰዎችን እያበቁ ወደሚታየው tunnel፣ ወደ ብርሃኑ የሚያወጡ ናቸው ማለት ነው አመራሮች። እና እንግዲህ ይሄ የመጀመሪያ ደረጃ positional leader ያልናቸው ሰዎች እንግዲህ በትልቁ የሚያጡት ነገር ምንድን ነው ካላችሁኝ፣ በስራቸው ያሉ ሰራተኞች ጉልበታቸውን እንዲሰስቱባቸው ይሆናል። እናንተ እኔ positional type of leader ከሆነን ሰው ጉልበቱን ይሰስታል። ሊሰጠን የሚችለውን the minimum thing፣ ትንሹ ልሰጠው የምችለው ነገር፣ ስታንዳርዱን የሚመጥንና መሰረታዊ ከኔ የሚጠበቀው ምንድን ነው የሚለውን ብቻ ነው የሚያሟሉት። እንደዚህ አይነት ሰራተኞች ካሉን በስራችን ወይም ደግሞ እንደዚህ አይነት መሪዎች ከሆንንና በእኛ ስር ያሉ ሰራተኞች እኛ positional type of leader ብቻ መሆናችንን ካወቁ፣ በአራዳው አባባል ደግሞ ከባነኑብን፣ አዎ 2 ሰዓት ከ00 ይገባሉ። 11 ሰዓት ከ00 ሰዓታቸውን ሳያዛንፉ ይወጣሉ። ምናልባትም ደግሞ 11 ሰዓት ከመሆኑ በፊት 10:30 ላይ ቦርሳቸውን መፈተሽ፣ ወደ መጸዳጃ ቤት መሄድ። ምክንያቱም ያው በድርጅቱ ሰዓት ራሳቸውን ማጽዳት፣ ራሳቸውን መንከባከብ፣ ወደ ወዳጆቻቸው መደወል እንደዛ ያበዛሉ። ይህ አመራር ደረጃ ምን ጥቅም አለው ካልን፣ ምናልባት ሰዎችን ከአመራርነት አንጻር ራሳቸውን መሪ የሆኑን ዘንድ በራስ መተማመናቸውን build እንዲያደርጉ ሊያግዛቸው እድል ሊሰጥ ይችላል። ያው የመሪነት መነሻውም ስለሆነ እድሉን ማግኘት፣ position ኑን መያዝ። ከዛ በዘለለ ግን contribute ከሚያደርገው ነገር ይልቅ ትንሽ የሚያመዝነው side ይበረታል። ስለሆነ ምን እናድርግ ከተባለ ይሄንን ደረጃ ማሻገር አለብን። አዎ ልንጀምር እንችላለን በ positional በሚለው ደረጃ፣ ነገር ግን ወደ መልካም ግንኙነት መሪዎች የሚባሉ ሁለተኛ ደረጃ አለ።